ጦርነቱ ሲጀመር ሶማሊያ 28 ሚግ፣ ኢትዮጵያ ደግሞ 4 F5 ተዋጊ አውሮፕላኖች ነበሯቸው። 15 ቀን ባልሞላ ውጊያ ግን ሶማሊያ ከአራት ያነሱ አውሮፕላኖች ብቻ ቀርተዋታል። በጀግኖቹ የኢትዮጵያ አየር ኃይል ባልደረቦች ከ20 በላይ የሚሆኑት ረግፈዋል። ከነዚህ ውስጥ አምስቱ ደግሞ በለገሰ ተፈራ ነው የወደሙት። አሁን የኢትዮጵያ አየር ኃይል ትኩረት በአብዛኛው በሶማሊያ ሰራዊትና ከባድ መሳሪያ፣ ታንክ፣ አየር መቃወሚያ ላይ ነው። ዛሬ ሌላ ጥሪ መጣ። ጅጅጋ አካባቢ የአየር መቃወሚያ አላንቀሳቅስ አለ እግረኛውን የሚል ነው። ለዚህ ግዳጅ ደግሞ ጄኔራል ለገሰ ተፈራና ጄኔራል አሸናፊ ገብረ ጻዲቅ ተመደቡ። ሁለቱም በፍጥነት ወደ ቦታው አመሩ። የሁለቱም ትኩረት ለኢትዮጵያ ሰራዊት ውጋት የሆነውን የሶማሊያን አየር መቃወሚያና ከባድ መሳሪያ መደምሰስ በመሆኑ ዝቅ ብለው መብረር ጀመሩ። ወዲያው ግን ከራዳር ቴክኒሻኖች መልእክት መጣ። ሁለት ሚግ 21 አውሮፕላኖች ከሀርጌሳ ወደብ ተነስተዋል የሚል። ለገሰና አሸናፊም በአንድ ድምፅ የተረፉ አሉ ማለት ነው አሉ። ወዲያው ቦታ ለመያዝ ጀነራል አሸናፊ ወደ ላይ ወጣ። ለገሰም ተከተለ። አሸናፊ ወዲያው አያቸውና አንዱን ኢላማ ውስጥ አስገብቶ ለለገሰ የደረሰ ሙክት ነው አለ። ለገሰም ባርከዋ አለው። አሸናፊ ጊዜ አልሰጠውም። እቸኩላለሁ አለና ለሶማሊያው ፓይለት ፖስታውን አሳየው። ለገሰ በል እንዳታስመልጠኝ ብሎ ወደ ሁለተኛው አውሮፕላን አነጣጠረ። አገኘ። ከዚህ ቀን በኋላ የሶማሊያ አውሮፕላን በኢትዮጵያ አየር ክልል አልበረረም። ጄኔራል ለገሰ ተፈራና ጄኔራል አሸናፊ ገብረ ጻድቅ ከግዳጅ ተመልሰው ለምሳ ሲዘጋጁ ከኮማንድ ፖስት ትዕዛዝ ይመጣል። የአሁኑ የሶማሊያ ፕሬዝዳንት ያኔው ጄኔራል አብዱላሂ ዩሱፍ የሚመሩት ከፍተኛ ጦር በባሌ በኩል ጥቃት ከፍቷልና እርዳታ ስጡ የሚል ነበር። ሁለቱም ጄኔራሎች ምግብ ሳይበሉ ወደ አውሮፕላናቸው ሮጡ። የካምቤራው አብራሪ መስፍን ኃይሌ ቀድሞ ተነሳ። ለገሰና አሸናፊ ተከታትለው ተነሱ። አጀቡ። የተላኩበት ቦታ ሲደርሱ ለገሰ ለመስፍን ኃይሌ የጠላትን አሰላለፍና አቀማመጥ ለመንገር ዝቅ ብሎ መብረር ጀመረ። ሶማሌዎች ያለ የሌለ መሳሪያቸውን ተኮሱ። አዎ፣ ለመጀመሪያ ጊዜ ተሳካላቸው። የለገሰ አውሮፕላን ተመታች። ለገሰ አውሮፕላኑን ሲያያት እያለቀላት ነበር። ለፓራሹት መዘርጊያ በቂ ሁኔታ የለም፣ ግን በድፍረት ዘለለ። በዛች ሰዓት ለብዙ ጊዜ ጠላትን የቀጣባት አውሮፕላንና ለገሰ በተለያየ አቅጣጫ ወረዱ። ለሶማሌዎችም የድል ቀን ሆነላቸው። ለገሰ በእጃቸው ገባ። ጀነራል ለገሰ ተፈራ ጦርነትንም መከራንም አሸነፈ። ከ11 ዓመት የመከራ እስር በኋላ በድል ለሀገሩ መሬት በቃ። ጄኔራል ለገሰ ለሀገሩ ላደረገው አስተዋጽኦ በወቅቱ የኢትዮጵያ መንግስት የህብረተሰባዊ ኢትዮጵያ ከፍተኛ ጀግና ሜዳይ ተሸላሚ ሲያደርገው የአሁኑ የኩባው መሪ ራኡል ከነ ቤተሰቡ በእንግድነት ጋብዘውት ነበር። ጄኔራል ለገሰ፣ ስለ ኢትዮጵያ ለኢትዮጵያ ላደረግከው ሁሉ እናመሰግንሃለን፣ እንኮራብሃለን፣ እናፈቅርሃለን። መልካም ዘመን እንመኝልሃለን።